ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። በዛሬው ቪዲዮ ደግሞ ስለ ተልባ የጤና ጥቅሞች አንዳንድ ነገር ልላችሁ መጥቻለሁ። አብራችሁኝ ቆዩ። ተልባ በእኛ ማህበረሰብ ውስጥ ለብዙ ጤና ነክ ችግሮች ፍቱን እንደሆነ ይታወቃል። ዛሬ ከኛ ጋር በሳይንስ የተረጋገጡ የተልባ ጥቅሞችን አብረን እናያለን። ከታች የምንዘረዝራቸው ጥቂቶቹ ናቸው። ለብዙ ዘመናት የተልባ ፍሬ ጤናን በመጠበቅ ላይ ሲያግዘን ኖሯል። እንደውም በአንዳንድ ሀገራት እጅግ አስፈላጊ በመባል ይታወቃል። በአሁኑም ጊዜ ስለ ተልባ ብዙ ጥናቶችና ምርምሮች እየተደረጉ ስለሆነ ተመራጭነቱ ከመቼውም ጊዜ በላይ ጨምሯል። ከተልባ ጥቅሞች ውስጥ በአንደኝነት ላይ የተቀመጠው የተልባ ፍሬ ጠቃሚ የምግብ ዘይቶች የተሞላ ነው። ከጥንታዊ ስልጣኔ ጀምሮ የተልባ ፍሬ ጠቃሚ ከሚባሉት ውስጥ ይመደባል። ቡናማና ወርቃማ አይነቶች አሉ። በመሆኑም ሁለቱም ግን ተመሳሳይ ጠቀሜታ አላቸው። አንድ የሻይ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆነ የካሎሪ፣ ፕሮቲን፣ ካርቦሃይድሬት፣ ፊበር፣ ቅባት፣ ኦሜጋ 3፣ ቪታሚን B1፣ B6፣ folate፣ ካልሽየም፣ iron እና ማግኒዥየም ይዘት አለው። ለጤና የሚጠቅመው በተለይ በ omega 3 እና ፋይበር ይዘቱ ነው። ሁለተኛ ላይ ደግሞ የተቀመጠው የተልባ ፍሬ በ omega 3 የበለጸገ ነው። በተለይ የስጋና የወተት ተዋጽኦ ለማይወስዱ ሰዎች የተልባ ፍሬ ሁነኛ የ omega 3 ምንጭ ነው። መሰል የምግብ ይዘት ያላቸው የልብ ጤንነትን ለመጠበቅና ጭንቅላት ውስጥ ደም እንዳይፈስ እንደሚረዱ ጥናቶች ያሳያሉ። ሶስተኛ ላይ ደግሞ የምናገኘው የተልባ ፍሬ ካንሰርን ሊከላከል የሚችል ውህድ አለው። እነዚህ ውህዶች የ antioxidant ና ኤስትሮጅን ባህሪ ስላላቸው በካንሰር እንደ ጡት ካንሰር እና የፕሮስቴት ካንሰር የመያዝ እድልን በመቀነስ ጤንነትን ይጠብቃሉ። አራተኛ ላይ ደግሞ የምናገኘው የተልባ ፍሬ ከፍተኛ የፋይበር መጠን ይይዛል። ተልባ የዕለት ተዕለት ምግብ ውስጥ ማስገባት የምግብ መፈጨትን ከማሳለጡም በላይ የምግብ መፈጨት ላይ ከፍተኛ አስተዋጽኦና ጤንነትን ለማሻሻል ይረዳናል። አምስተኛ፣ የተልባ ፍሬ የደም ውስጥ ኮሌስትሮል መጠን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ ኮሌስትሮል መጠንን እጅጉን በመቀነስ ጥሩ የሚባለውን ኮሌስትሮል ይጨምራል። ይህም እድሜያቸው ከ45 በላይ የሆኑ ሴቶች ላይ ጎልቶ ይታያል። ይህ የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ጨው ጋር በሚጣበቅበት ጊዜ ከሰውነት ስለሚወገድ ነው። ከዚህም ጋር ተያይዞ የልብ ጤንነትንም ለመጠበቅ ይረዳናል። ስድስተኛ፣ የተልባ ፍሬ የደም ግፊትን ሊያስተካክል ይችላል። ተልባ የደም ግፊት እንደሚቀንስ ብዙ ጥናቶች አሳይተዋል። በቀን 3 የሻይ ማንኪያ ተልባ መመገብ ለዚህ ይረዳል። ተያይዞም የሌሎች ተጓዳኝ በሽታዎች ተጋላጭነትንም ይቀንሳል። ሰባተኛ፣ ከፍተኛ የፕሮቲን መጠን ይይዛል። ተልባ በጣም ጥሩ የሚባል የፕሮቲን ምንጭ ነው። በዚህ ምክንያት የሰውነት በሽታ የመከላከል አቅም በመጨመር፣ ኮሌስትሮል በመቀነስ፣ ካንሰርን በመከላከልና በጸረ ፈንገስ ባህሪው ወደር አይገኝለትም። የስጋ ተዋጽኦ ለማይወስዱ ሰዎችም ተመራጭ ነው። ስምንተኛ፣ የተልባ ፍሬ የደም ውስጥ ስኳር መጠንን ለማስተካከል ይረዳል። በዓለም አቀፍ ደረጃ የስኳር በሽታ ዋነኛ የጤና ችግር እየሆነ መጥቷል። የስኳር በሽተኞች መደበኛ አመጋገባቸው ላይ ከ1 እስከ 2 የሻይ ማንኪያ ተልባ ቢያንስ ለአንድ ወር ቢጨምሩ በአስገራሚ ሁኔታ የስኳር መጠናቸው ይቀንሳል። ይህም የሆነው የተልባ ፍሬ በውስጡ ባለው የማይሟሟ የፋይበር መጠን ምክንያት ነው። ዘጠነኛ፣ የተልባ ፍሬ የሰውነት ክብደትን ለመቀነስ ይረዳል። በተለይ በየሰዓቱ ምግብ መብላት ለለመዱ ሰዎች ተልባን ከ1 እስከ 2 የሻይ ማንኪያ በመጠጥ ላይ በየቀኑ መጨመር የረሃብን ስሜት ያርቃል። ምክንያቱም በተልባ ውስጥ ያለው የማይሟሟ የፋይበር አይነት በጨጓራ የምግብ መፈጨትን ሲያዘገይ የረሃብ ስሜትና የምግብ ፍላጎትን ይቀንሳል። አስረኛና የመጨረሻው ላይ ደግሞ የምናየው የተልባ ፍሬ የተለያዩ የምግብ አይነቶች ውስጥ ሊጨመር ይችላል። የተልባ ፍሬ ከብዙ የምግብ አይነቶች ጋር ይሄዳል። ይህም በየቀኑ እንድንወስደው ይረዳናል። ለምሳሌ የመጠጥ ውሃ ውስጥ መጨመር፣ ሰላጣ ሲሰራ የተልባ ዘይት መጠቀም፣ ለቁርስ የሚመገቡት አጃ ወይም ገብስ ላይ የተፈጨ ተልባ መጨመር፣ የሚወዱት የእርጎ አይነት ውስጥ መጠቀም፣ የሚጋግሩት ኩኪስ፣ ኬክ እና ዳቦ ላይ መጨመር፣ ከሙዝ ወይም ከሚወዱት ፍራፍሬ ጋር አብሮ ፈጭቶ መጠጣት፣ ከስጋ ጋር አብሮ መቀቀል ወይም አብሮ መጥበስ፣ ይሄንን በማድረግ የተልባን ፍሬን በምግባችን ውስጥ እየከተትን መጠቀም እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።